አድኗችኋልና ነው የሚለው። እዚህ ጋራ ከእምነት ውጪ ከጸጋው ጋር ተገናኝቶ የተጻፈ ምንም ነገር የለም። አንቺም ቅድምም ጠይቄሽ እዚህ ጋራ የለም ብለሽኛል። እምነት ነው ያለው። ከእምነት ውጪ ሌላ ነገር የለም። ስለዚህ ሶስት ቃላቶች አሉ። ጸጋው በእምነት አድኗቸዋል። እንዴት ነው የዳንነው? ጸጋውን በእምነት ምን ሆናል? ጸጋውን በእምነት የተቀበለ ሰው ድኗል። ስለዚህ ከኛ ነው ከኛ አይደለም። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብሎናል። ስለዚህ ደህንነት አድኗቸዋል ስለሆነ የሚለው ደህንነትን በተመለከተ ከኛ አይደለም ከእግዚአብሔር ነው። ከኛ የሆነ ነገር ምንም ነገር የለም። ስለዚህ ደህንነትን በሚመለከት ጉዳይ ከእግዚአብሔር ነው። ቲቶ 2:11 ላይ ቅድም የጠቀስኩልሽ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። ስለዚህ የሚያድን ምን? የእግዚአብሔር ጸጋ። ስለዚህ ደህንነት ያለው ሁሌ ከእግዚአብሔር አንጻር ነው። ማዳን የእግዚአብሔር ስለሆነ ማለት ነው። ይህን ጸጋ የምንቀበለው ደግሞ በእምነት ነው። ጸጋውን በሌላ መንገድ ከእምነት ውጭ፣ አሁንም እድል ሰጥቻለሁ። Maybe አስበሽ ጥቅስ ትዝ ካለሽ ጸጋው ከእምነት ውጭ በሌላ መንገድ አድኗቸዋል የሚል ጥቅስ ካለ okay፣ በዛም ይዳናል ልል እችላለሁ። ግን የለም፣ ጸጋው በእምነት አድኗቸዋል ነው የሚለው። ስለዚህ ሰው ይህን የእግዚአብሔርን ጸጋ በእምነት ሲቀበል ምን ይሆናል? ይድናል፣ ይድናል። የዳነ ሰውስ እንዴት ነው መኖር ያለበት? ቁጥር 10 ላይ ይነግረናል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል። አለቀ። ስለዚህ ክርስቶስ ኢየሱስን ወደ መምሰል ህይወት እናድጋለን ማለት ነው። ስለዚህ ደህንነት ይኸውልሽ መዳን ቅጽበታዊ ነው፣ process አይደለም። ኑሮ ላይ ግን ስንመጣ ግን ኑሮ ምንድነው? Process ነው። ኢየሱስን ወደ መምሰል እያደግን ዕለት ዕለት ምን እናደርጋለን? እናድጋለን ማለት ነው። ሌላ ነገር የለውም። በምሳሌ ለማስረዳት ያክል ለምሳሌ እኔ ሰው የሆንኩት ሰው ከሆነ ቤተሰብ ነው የተወለድኩት፣ ሌላ ነገር የለውም። ሰው የሆንኩት ለዛ ነው። ሰው ከሆኑ ቤተሰብ ተወልጃለሁ። ስለዚህ እንደ ሰው እኖራለሁ። ስለዚህ ደህንነትን በሚመለከት ጉዳይ ኢየሱስን ሳምን ዳግም ተወልጃለሁ። ስለዚህ ምን እያልኩ እኖራለሁ? እግዚአብሔርን በሚመስል ህይወት እመላለሳለሁ። መጽሐፉ የሚያስተምረን ነገር ይሄ ነው። መጽሐፉ የሚያስተምረን ነገር ይሄ ነው። ስለዚህ ከዳንን በኋላ ምን ምን ያስፈልጉናል ከተባለ ክርስቶስን በመምሰል ህይወት እንኖራለን። ብዙ ነገሮች አሉ። መጽሐፉን ማንበብ ራሱን የቻለ element ነው። ሌሎችም በቤተክርስቲያን ውስጥ የሚደረጉ ነገሮች ሁሉ ራሳቸው የቻሉ ምንድን ናቸው? Element ኦች ናቸው። ስለዚህ ሰው በኢየሱስ ክርስቶስ አምኖ ከዳነ በኋላ እነዚህ ነገሮችን ምን ያደርጋል? እየፈጸመ ይሄዳል ማለት ነው። ሀሳቡ ይሄ ነው።
ድነትን እንፈጽመዋለን ወይስ አንፈጽምም?
እንፈጽማለን።
በስራ ማለት ነው።
መፈጸም ማለት ማጽናት ነው። ማጸናው እምነቴን በመያዝ ነው፣ በሌላ ነገር አይደለም።
ኧረ ምንድን ነው የሚመጣው?
አምኜ ድኜ በስራ እምነቴን አላስጠብቁም። ማጸናው ያመንኩትን እምነት ነው።
አምኜ ድኜ ምን አልከኝ?
የዳንኩት አምኜ ነው። ማጸናው እምነቴን ነው። ያመንኩትን እምነት በስራ አላጸነውም። በስራ ማጸናው እምነት ስለሌለ ማለት ነው። እምነቴን ግን አጽንቼው እቀጥላለሁ።
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ?
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይኖራል። ባለመስራት የሚጠፋ እምነት የለም።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ።
እሺ።
Sorry.
ችግር የለም። ጊዜሽን ውሰጂና ጥቅሶቹን እያቸው።
ስራ የማጣው እምነት የለም ብለኛላ።
አዎ፣ የዳንኩበትን እምነት መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስቲ እሱ።
እሺ። እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no, ቆይ፣ የፈለግኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
አዎ። እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጭውም አልከኝ።
አዎ፣ ስለ የትኛው
ካልሰራሽም ብትሰሪም እምነትሽን አታጭውም አልከኝ።
አዎ፣ የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ ነው።
እኮ አልከኝ። አዎ። የዳንኩበትን የዳንኩበትን እምነት
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ።
በስራ አላጣውም አልከኝ።
አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት፣ ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት ታጡታላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከእሱ ልጀምር።
ይታጣል ያልኩት ከስራ የተለየ እምነት የሚለውን ክፍል እየፈለግኩት ስለሆነ ነው። አይኔ እንትን እያለብኝ ስለሆነ ስለጠፋ እኮ ታዲያ እሱን አንብቤ
ገብቶኛል፣ አውቀዋለሁ ጥቅሱን፣ ችግር የለውም። ከእሱ ላይ ተነስተሽ ጠይቂ። አዎ፣ እሱ ላይ ሲጀመር ይኸውልሽ እዛ ጋር የጠቀሰው እንደ ምሳሌ አድርጎ የጠቀሰው ምንድን ነው? አንደኛ ይታጣል አይደለም ሀሳቡ። ታጡታላችሁ እምነታችሁ የሚል ነገር የለም አይደል? የለም፣ እንደዛ የሚል ነገር የለውም። እያወራ ያለው ስለ ህያው እምነት ነው። እኔ እያወራሁሽ ያለሁትም ስለ ህያው እምነት ነው። ስለ ሞተ እምነት አላወራሁሽም። ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት ነው የሚያወራው። የሞተ እምነት ደግሞ በምን አይነት ስራ ነው የምታስጠብቂ? Already ሞቷል እኮ፣ የሞተ ነገር ነው። እኔ ደግሞ እያወራሁሽ ያለሁት ሰው ኢየሱስ ክርስቶስን አምኖ ስለሚድንበት እምነት ነው። ተሳሳትኩ? ያዕቆብ ምዕራፍ 2 ላይ ስለ ሞተ እምነት አይደል?
ቆይ ላውጣው ክፍሉ እያወጣሁት search እያደረኩት ነበር መጣልኝ። ያዕቆብ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል?
እሺ።
እምነቱስ ሊያድነው ይችላልን?
ያ።
ከዛ ደግሞ ወደ ላይ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው ይላል።
እውነት ነው።
እንዲ አሁን እኮ አይሞትም አልከኝ። ከስራ ብንለይም ድነታችንን አናጣውም አልከኝ።
እያወራ ያለው ስለ ሞተ እምነት ነው። እኔ እያወራሁሽ ያለው ስለ ሕያው እምነት ነው። ለምሳሌ ቁጥር 19 እና አንብቢው፣ ምንድን ነው የሚለው? ቁጥር 19።
እሺ፣ 2:19 ነው።
አዎ፣ ሁለት እዛው ምዕራፍ ላይ።
እዛው ላይ።
አሁን ያነሳው፣ አዎ፣ እዛው ምዕራፍ።
ነክቼው ስለጠፋ ነው ይቅርታ።
ችግር የለውም። ምሳሌ አድርጎ የሚያመጣው አካል አለ።
እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ፣ አጋንንት ደግሞ ያምናሉ ይንቀጠቀጡማል አለ።
በጣም አሪፍ። ስለዚህ እኔ ያወራሁሽ አጋንንት ስለሚያምነው እምነት ነው ወይንስ ኢየሱስ ስለማመን እምነት ነው ያወራሁሽ?
ኢየሱስን ስለማመን እምነት ነው እንጂ።
አዎ፣ በጣም ጥሩ። ስለዚህ አጋንንት ኢየሱስ ሙቶልኛል፣ ከሞት ተነስቶልኛል ብሎ ያምናል?
እንደሞተ እንደተነሳ ያውቃሉ። እዚህ ጋር ስለነሱ ስለማወቅ ነው የተናገረው።
አይ ያምናል ወይስ ስለማወቅ አይደለም፣ ያምናሉ ነው የሚለው ቃሉ።
በነገር
ያውቃሉ አይደለም፣ ያምናሉ።
ትርጉሙ ምንድን ነው?
ያውቃሉ አይደለም፣ ያውቃሉ ነው ያምናሉ ነው የሚለው።
ያምናሉ ነው የሚለው ግን አይደለም። እሺ ቀጥል ቀጥል።
በጣም አሪፍ። አየሽ፣ ያውቃሉ አይደል፣ ያምናሉ ነው። ስለዚህ አጋንንት ኢየሱስ ስለኔ ኃጢአት ሞቷል፣ ደግሞ ከሙታን ተለይቶ ተነስቷል ብሎ ያምናሉ? አያምኑም አይደል?
አያምኑም። ስለዚህ እኔ ደግሞ ያድናል ያልኩሽ የትኛው እምነት ነበር? ሮሜ ምዕራፍ 10 ላይ ያለው እምነት ማለት ነው። ኢየሱስ ጌታ እንደሆነ በአፍህ
እንዴ እኔ እኮ መጀመሪያ እሱን ካላመንክ እኮ አትድንም። እሱን ካላመንክ ሌላ እንትን ሆነ እኮ፣ እሱ ካላመንክ እሺ ጨርስ ጨርስ።
ቆይ ቆይ ላስረዳሽ፣ እያቋረጥሽኝ ከሆነ አትረጂኝ።
እሺ ይቅርታ ይቅርታ።
አሁንም እየተረዳሽኝ አይደለም። እምነት የሚል ቃል እየፈለግሽ ነው እየጠየቅሽኝ ያለሽው። እምነት ስንል የመጀመሪያው ነገር ይኸውልሽ፣ እምነት የሚለው ነገር የመጀመሪያው ነገር ስለ ዳንበት እምነት ነው እያወራሁሽ ያለሁት። ስለ ዳንበት እምነት ምን አይነት እምነት ነው ያዳነን ከተባለ ኢየሱስ ክርስቶስ ሙቷል፣ ስለ እኔ ኃጢአት ሙቷል፣ ከዛስ ስለ እኔ ጽድቅ ተነስቷል ብለን ነው የምናምነው። ሮሜ ምዕራፍ 10 ላይ ያለው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርን ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናል ነው። ስለዚህ እምነት ነው እያወራሁሽ ያለሁት። ይህ እምነት ሕያው እምነት ነው። ይህ እምነት በስራ አይጠበቅም፣ በስራ አይጠበቅም። ያዕቆብ ምዕራፍ 2 ላይ ያዕቆብ የሚናገረው ስለምንድን ነው? እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ምን ይላሉ? ያምናሉ፣ ይንቀጠቀጣሉ። ስለዚህ አጋንንት የሚያምኑት የትኛውን እምነት ነው ከተባለ ሮሜ ምዕራፍ 10 ላይ ያለውን እምነት አይደለም። አጋንንት የሚያምኑት ምንድን ነው? እግዚአብሔር አለ ብሎ ነው። እግዚአብሔር አለ ማለት ብቻውን ያድናል? ቆይ፣ እግዚአብሔር ያድናል ማለት ብቻውን፣ እግዚአብሔር ያድናል ማለት ብቻውን ያድናል ወይ? አያድንም፣ አያድንም። እግዚአብሔር አለ ብሎ የሚያምኑ ብዙዎች አሉ። ይድናሉ ወይ? አይድኑም። አጋንንት የሚያምነው ከነዚህ ሰዎች ጋር በእኩልነት ነው የሚያምነው። እግዚአብሔር አለ ከሚሉ ሰዎች ጋር በእኩልነት ያምናል። ስለዚህ እሱም አይድንም፣ እግዚአብሔር አለም ብሎ የሚያምኑት ሰዎችም ብቻውን በዚህ እምነታቸው አይድኑም። ልዩነቱ ምንድን ነው ከተባለ ኢየሱስ ክርስቶስ ሙቶልኛል፣ ከዛስ ተነስቶልኛል የሚለው እምነት ነው የሚያድነው። ስለዚህ ያዕቆብ ምዕራፍ 2 ላይ ምዕራፉን ሁሉ ብታዩ በኢየሱስ ክርስቶስ አምኖ ስለሚዳነው እምነት አያወራም። ከሆነ ቁጥሩ
ስለ ጽድቅ አያወራም ማለት ነው አይደል?
አይ ስለምን?
ስለ ጽድቅ አያወራም ማለት ነው። በኢየሱስ ክርስቶስ አምኖ ስለሚዳነው።
አይ ስለሱ አያወራም። የሚያወራ ከሆነ ቁጥሩን አሳይኝ። ኢየሱስ ክርስቶስን አምኖ ስለሚዳነው እምነት ከሆነ የሚያወራው እዚህ ቁጥር ላይ በይኝ። ያዕቆብ እኮ ምሳሌ አድርጎ ያመጣው አጋንንትን ነው እንዴ? የአጋንንት እምነት እኮ እኔ ያድናል እያልኩ አይደለም። የአጋንንት እምነትማ አያድንም።
በስራ እምነት አይፈጸምም እያልክ እኮ ነው የሚሉት።
በስራ እምነት አይፈጸምም።
አይፈጸምም እያልክ።
እምነትን እስከ መጨረሻው አጽንተን ነው የምንቀጥለው።
አሁን ያልከው
አዎ። ያመንኩት ይኸውልሽ የኢየሱስ ሞትና ትንሣኤ ነው።
በስራም እምነት እንደተፈጸመ ትመለከታለህ ይላል እኮ 22 ላይ።
ልክ ነሽ። እኔ እያወራ ያለሁት ስለ ኢየሱስ ክርስቶስ አምኖ ስለ መዳን ነው። ያዕቆብ ምዕራፍ 2 ላይ ይሄኛው እምነት የለም።
እና ሌላ እምነት አለ ከሰ ሌላ እምነት ነው።
የለም። ያዕቆብ ምዕራፍ 2 ላይ፣ ያዕቆብ ምዕራፍ 2 ላይ አይደል? ያዕቆብ ምዕራፍ 2 ላይ የለም ሌላ እምነት ከኢየሱስ ክርስቶስ እግዚአብሔር አለ እሱኛውን እምነት ነው እያወራ ያለው።
ሌላ እምነት ምንድን
ለምሳሌ
አብርሃም ያመነው እምነት ነበር።
ጋለሞታይቷ ረዓብን ይጠቅሳል አይደል? ያዕቆብ ምዕራፍ 2 ላይ አይደል?
አዎ።
እሺ፣ ጋለሞታይቷ ረዓብ በኢየሱስ ክርስቶስ ሞትና ትንሣኤ ታምናለች እንዴ?
አታምንም። ይሄ የሚያሳየው እኮ በስራም እንደሚጸደቅ ነው።
አይደለም። በዛ ጊዜ ልክ ነሽ። በዛ ጊዜ እንደዛ ሆኗል ነው። በረዓብ ጊዜ አዎ ሰዎች እኮ ይሰሩ ነበር፣ ምንም ጥያቄ የለውም። ዘመኑን ማወቅ አለብን እኮ የምልሽ ለዚህ ነው። በዛ ጊዜ ሰርተዋል። ያ የሰሩት ነገር እንደ መልካም ነገር እግዚአብሔር ቆጥሮላቸዋል። ለምሳሌ ረዓብ በነበረችበት ጊዜ እሷ የሕግጋቱን አይደለም የፈጸመችው።
አሁን እኮ ክፍሉ ስለ ጽድቅ አያወራም እያልከኝ ነበር።
አትግደል አላልኩሽም? የእኔ እናት እየሰማሽኝ እንጂ ስለ ጽድቅ አያወራም አላልኩሽም።
እሺ።
ስለ ኢየሱስ ክርስቶስ እየሰማሽኝ አይደለም። ስለ ኢየሱስ ክርስቶስ ሞትና ትንሣኤ አያወራም ነው ያልኩሽ። ያዕቆብ ምዕራፍ 2 ስለ ኢየሱስ ክርስቶስ ሞትና ትንሣኤ አያወራም። አይ ያወራል የምትይኝ ከሆነ እዚህ ቁጥር ላይ በይኝ። የለም።
ስለ ሞትና ትንሣኤ እኮ አይደለም እያወራን ያለው ነው፣ ስለ መዳንና ስለ ጽድቅ ነው። አንተ ደግሞ ስለ ጽድቅ አይደለም የሚያወራው አልከኝ እንጂ
እኮ እሺ አሁንም አላልኩሽም እያልኩኝ እንደዚህ ነው የሚያወራው አልከኝ ትለኛለሽ። እሺ።
እሺ ካላልከኝ ምንድን ነው ያልከኝ? ስለ ጽድቅ አያወራም እኮ ብለኸኛል።
ስሚኝ፣ አላልኩም ስለሱ አሁንም አላልኩሽም እያልኩሽ ወደ
እሺ ልስማ። እሺ ይቅርታ። እሺ ይቅርታ በጣም።
እሺ ስሚ፣ ስሚኝ፣ እኔ ያዕቆብ ምዕራፍ 2 ላይ ያለው እምነት ምን አይነት እምነት ነው? እሱን ማወቅ አለብን። እኔ ድኛለሁ ምልሽ እምነት በኢየሱስ ክርስቶስ አምኖ ሰው የሚድነውን እምነት ነው። ሮሜ ምዕራፍ 10 ላይ አልኩሽ አይደል? ሮሜ ምዕራፍ 10 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብ ብታምን ትድናለህ። አለቀ። ስለዚህኛው እምነት ነው እያወራሁሽ ያለሁት። ያዕቆብ ምዕራፍ 2 ላይ ስንመጣ ይሄኛውን እምነት አናገኘውም። ምሳሌ አድርጎ የጠቀሰልን ክርስቲያኖችን አይደለም፣ ወይም ደግሞ በኢየሱስ ክርስቶስ ሞት እና ትንሣኤ ያመኑ ሰዎችን አይደለም ምሳሌ አድርጎ ያመጣልን። በዘመናቸው ረዓብንም ብቲ አብርሃምን ብቲ በዘመናቸው ምን አድርጓል? ማድረግ የሚገባቸው ነገር አድርጎ ለዛ ነገር recognition አድርጓል። ጸድቋል፣ ጻድቅ ተብሏል በዛ ዘመን። እኔና አንቺ ባለንበት ዘመን እግዚአብሔር የሚያጸድቀን በየትኛው ጽድቅ ነው? ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ደግሞ ምን ብሏል? ተነስቷል ብለሽ የምታምኚውን እምነት ነው። ስለዚህ ያዕቆብ ምዕራፍ 2 ላይ ለዛ እኮ ነው ቁጥር 19 ላይ ያመጣው አጋንንትን ነው። አጋንንትን የአጋንንት እምነት አያድንም። አሁንም አስረግጬ እናገራለሁ፣ አያድንም። የአጋንንት እምነት የሚያድን የትኛው እምነት ነው? ኢየሱስ ለእኔ ኃጢአት ስለ እኔ በደል ሙቷል፣ አጋንንቴን አያምንም። ኢየሱስ ስለ እኔ ጽድቅ ተነስቷል፣ አጋንንቴን አያምንም። ስለዚህ እኔን ከአጋንንት የሚለየኝ ምንድን ነው? በኢየሱስ ክርስቶስ ሞትና ትንሣኤ ማመኔ። አየሽ፣ የዘላለም ሕይወት ያገኘሁት ለዚህ ነው። ስለዚህ እንደ አጋንንት የምታምኑ ከሆነ፣ እግዚአብሔር እንዳለ የምታምኑ ከሆነ ትድናላችሁ ወይ? አትድኑም፣ አትድኑም። ይሄን ነው ሀሳቡ እንጂ ስለ ጽድቅ አያወራም አላልኩሽም። ክፍሉ የሚናገረው ስለ ሌላኛው እምነት ነው። ከኢየሱስ ክርስቶስ ሞትና ትንሣኤ በፊት ስላለው የእምነት ኑሮ ነው። ለምሳሌ ከኢየሱስ ሞትና ትንሣኤ በፊት ሰዎች አያምኑም ነበር እንዴ? የእምነት አባቶች ምንላቸው ነበሩ አይደል? ያምኑ ነበር። እነሱ የሚያምኑበት የህይወት ምልልስ ነው እንጂ እኔና አንቺ አሁን በጸጋው ዘመን የምናምነውን ሞትና ትንሣኤ አይደለም እነሱ የሚያምኑት። ይሄ ነው ክፍሉ የሚያወራው።
ቅድም አሁን ስታወራ recognition የተሰጣቸው አሁን እኛ ስንሞት ማለት ነው፣ እግዚአብሔር እንደ ስራችን ነው የሚከፍለን ወይስ ደግሞ እንደ እምነታችን?
አይ፣ እንደ ስራችን ይከፍለናል። እንደ ስራችን ይከፍለናል ማለት already ገብተሻል ማለት ነው። መንግስት ውስጥ ነው የሚከፈልሽ እኮ። የዳነ ሰው ነው የሚከፈለው፣ ያልዳነማ አይከፈሉም። የጽድቅ አክሊሎች አሉን። የጽድቅ አክሊሎች የዳነ ሰው ነው። ለምሳሌ አጭር ምሳሌ ልስጥሽ። ለምሳሌ የሆነ ሯጭ ለምሳሌ እነ ማን ናቸው? እነ ቀነኒሳ፣ አሁን ያሉትን ስለማላቅ ነው ይቅርታ። እነ ቀነኒሳ ስቴዲየም ውስጥ ገብተው ይወዳደራሉ አይደል? ይወዳደራሉ። Register ሆኖ ነው የሚወዳደሩት። ከዛ ምን ይሰጣቸዋል? ሽልማት ይሰጣቸዋል አይደል? ሽልማት ይሰጣቸዋል። እኔ ስቴዲየሙ ውጪ ብሮጥ እና ከቀነኒሳ በፊት ብገባ ራሱ አልሸለምም፣ ሽልማት አላገኝም፣ reward አላገኝም። ለምን ከተባለ recognition የለኝም፣ እኔ አልተመዘገብኩም፣ እውቅና የለኝም። ስለዚህ ኢየሱስ ክርስቶስ የሚከፍለው ማን ነው ከተባለ የዳነውን ነው። የጽድቅ አክሊሎች አሉ። የጽድቅ አክሊል ይለያያል። ያው የኔ የጽድቅ አክሊል እና የጳውሎስ የጽድቅ አክሊል አይገናኝም። ግን ምንድን ነው አንድ የሚያደርገን እኔንም ጳውሎስ? መንግስቱ ውስጥ ነን፣ የዳንን ሰዎች ነን። ስለዚህ እንደ ስራው እንኳን ለመከፈል መጀመሪያ መዳን አለብሽ። ያልዳነ ሰው already በዘላለም ሞት ውስጥ ነው ያለው። የምን ክፍያ አለው? ሲኦል ነው የሚበላው፣ ሲኦል ነው የሚከፈለው። እኔ ግን የዳንኩ ነኝና እንደ ስራዬ ይከፈለኛል።
ጥሩ ጥያቄ ነው። አሁን ጥሩ እንትን አመጣ። Track ውስጥ ልወዳደር ገባው። ሩጫውን በትክክል በ track ኡ ሩጬ ካልጨረስኩ አልሸለምም። ያ ማለት ኢየሱስን አምናለሁ።
አልሸለም።
ኢየሱስን በማመን ህይወት ካልተመላለስኩ የጽድቅ አክሊል አላገኝም፣ አልድንም ማለት ነው።
አይ፣ የጽድቅ አክሊልና መዳን እንዴት ነው አታምታችሁ?
የጽድቅ አክሊልና መዳን የተለያየ እንደሆነ አውቃለሁኝ። ሽልማት ነው የጽድቅ አክሊል። አልድንም ሲጀመር እ?
በቃ ሽልማት አይኖርሽም። አድኝም ሳይሆን ሽልማት አይኖርሽም። አድኝም ከየት መጣ?
እሺ፣ ሽልማት ለማግኘት በራሱ መጨረስ አለብኝ።
ይህም ሰውዬ እኮ ይህም ሰውዬ
በነገራችን ላይ ሽልማት ለማግኘት ጨርሼ ዙሩን መግባት አለብኛል። ሽልማትም ለማግኘት ሳይሆን ውድድሩን ተወዳድራ ነበር ከሚል ዝርዝር ውስጥ ለመግባት ወይም ደግሞ የተወዳደሩ አትሌቶች ለመግባት መጨረስ አለብኝ ውድድሩ።
ልክ ነሽ፣ ልክ ነሽ። አይ አይ ነው ተወዳድሯል ማለት መጨረስ አይጠበቅብሽም። Already ስምሽ እኮ ይዘረዘራል። ተወዳድሯል ማለት ነው ይዘረዘራል።
እሺ ዙሩን መጨረስ አለብኝ።
ግን ሽልማት አላገኘሽም ትባያለሽ እንዴ?
እሺ ዙሩን መጨረስ የለብኝም?
ተወዳድራ ነበር ለማለት ተወዳድራ ነበር ለማለት already እኮ ስምሽ ይዘረዘራል።
No, እሺ ተወዳድራ ነበር ለማለት ብቻ ሳይሆን በነገራችን ላይ ማራቶን ምናምን ሩጫ ሲጨርሱ ስም ዝርዝራቸው ይጨርሱ እ?
ሽልማት ለማግኘት ሽልማት ለማግኘት
ለሽልማት ብቻ አይደለም።
ሽልማት ለማግኘት
ለሽልማት ብቻ አይደለም ስም ዝርዝራቸው የሚቀመጠው።
Okay ለምን
ስም ዝርዝራቸው የጨረሱ አትሌቶች ጥያቄን ቆይ on target ጥያቄ።
እሺ ጥያቄ ስለማትረዳት ይሆናል።
እሺ እኔ እኮ አንተ ስታወራ ዝም ብዬ ነው የማወራው፣ ዝም ብዬ ነው የምሰማ። ቆይ ስማኝ ማለት ሀሳቤን በደንብ express ላድርግልህ፣ ከዛ አንተ ደግሞ በደንብ ታስረዳኛለህ። To the point እንትን እቺ ብቻ የምትለው እንትን ባል ምናልባት የኔ personal እንትን ስለሆነ ከዚህ በላይ እንትን ልልህ አልችልም። ከዛ inbox በደንብ እንትን ትለኛለህ፣ በደንብ ሌሎች recommend የምታደርገኝንም መጽሐፍ እንደዛ ይሻላል መሰለኛ። እሺ አሁን
አይ ይሄኛው ሰምተሽኝ ካልተረዳሽኝ በቃ ጸሎት ነው ማድረግልሽ። ምንም የተለየ መጽሐፍም የተለየ መገለጥ አይሰጥሽም። እሺ ለጨዋታ ነው። ቀጥይ።
እሺ አንተ ያልከኝ track ውስጥ ብቻ መግባት ነው የሚጠበቅብሽ አልክ። ያ ማለት ኢየሱስ ክርስቶስን አመንኩ፣ በቃ አመንኩ። ካላመንኩ አልድንም። ሲጀመር መጀመሪያ ለመዳን ማመን አለብኝ።
በቃ አሪፍ።
ካላመንኩ አልድንም ማለት ድነት ውስጥም አልገባም ሲጀመር። በኢየሱስ ክርስቶስ መሞቱን መሰቀሉን ለእኔ ስል ከሰማይ እንደወረደ ክብሩን ሁሉ ትቶ ባዶ ሆኖ ለእኔ እንደመጣ ካላመንኩ ልድን አልችልም። ያ እንትን ካልገባኝ
እውነት ነው። እውነት ነው።
ከዛ ግን ድነቴን መፈጸም አለብኝ ወይስ የለብኝም? ምክንያቱም ድነት ኢየሱስ ክርስቶስ በነፃ ሰጠኝ፣ በነፃ ተቀበልኩ። ያንን ድነት ግን መፈጸም አለብኝ።
እሺ አይ notification መጥቶልኝ ነው። ቀጥይ ቀጥይ።
በነገራችን ላይ ጳውሎስ ሩጫዬን ጨርሻለሁ ነው ያለው።
አዎ ምን ይጠብቀኛል አለ? መዳን ይጠብቀኛል አላለ? አክሊል።
አክሊል
መዳን ይጠብቀኛል አለ። አክሊል በቃ አክሊል ነው የሚጠብቀን።
አይ ጨርሻለሁ።
አዎ
አሁን አንተ ድነት አይታጣም ብለህ ነው።
ለአክሊል ነው።
እኔ ክትትል ስማር በነገራችን ላይ መዳንን ካልፈጸምሽው ድህነት አንዴ ድነሻል ድነሻል የሚል ትምህርት የለም ተብዬ ነው የተማርኩት።
እሺ አሁን ከኔ ጋር እያወራን ነው። ስለዚህ ከኔ ጋር ያለሽን ጥያቄ አምጪ፣ እሱን እናውራበት።
No አይ እኔ በዛው ልንገርህ ማለት ድነት አይታጣም አንዴ ድነሃል ብቻ የሚል አስተምሮ ነው አንተ የምትቀበለው?
አሁን አዎ አክሊል አይደለም። አሁን ተውሹ እንትን ሩጫው እሱን እኮ የጠበኩሽ ነው ለመመለስ።
No ጨርስ። አብረህ እንድትመልስልኝ ጥያቄዎችን እኮ እየጠየቅኩ ነው።
ስታቀላቂው ነው አሚኒ ሀሳቡ ይቀላቀላል። አሁን የሩጫውን ጨርሽልኝና እሱን ልመልስልሽ፣ ከዛ በኋላ ደግሞ ያኛውን ደግሞ መልስልሻለሁ። አሁን ይሄን ጀምረሽ እዛ ጋር ስትገቢ ደህንነት ትምህርት ላይ ገባሽብኝ። ይሄን ጨርሽው።
እሺ ልንገርህ፣ ሩጫ track ውስጥ መግባት ብቻ በቂ ነው አልክ አይደል?
አዎ።
ሯጭ ያልሆኑ ዳኞችም ሩጫ track ውስጥ አሉ።
አይ እንዴት ከእሱ ጋር ምን ይገናኛል? ምሳሌ ሰጠሁሽ ምንድን ነው?
አይ Track ነው ያልከኝ፣ track ነው ያልከኝ።
እሱማ
ህይወት እኮ ነው ይሄ እኮ ህይወት ነው አይደለም?
አይ እሱማ እኮ ደጋፊዎችም ይገባሉ። ኑሐሚን ምን ሆነሽ ነው እኮ ምሳሌ ነው የሰጠሁሽ።
No በዛ ሰዓት በዛ ሰዓት
ደጋፊም ይገባል፣ ካሜራማንም ይገባል አይደል?
እሺ አስረዳኝ። እሺ ቀጥል፣ አንተ አስረዳኝ።
እኔ ምሳሌ ስሰጥሽ
እንትን debate አደረግ ነው እኔ እንማማራለን ብዬ አስገብቼ።
አዎ ምሳሌ ስሰጥሽ አንቺ የምናደርግሽው ዳኛውም አለ እኮ እንትናም አለ እኮ አልሽ። እንደ እኔ እኮ ምሳሌ የሰጠሁሽ ሯጭ አለ። ምሳሌውን scope ኡን አትልቀቂው። እሱማ ምሳሌ ይኸውልሽ 100% ላያስረዳ ይችላል። እሱማ እኮ ቲፎዞም አለ አይደል? ቲፎዞ እኮ አይሸለምም ሆ ስላለ በርታ በርታ ስላለ። እኔ ስለነሱ አይደለም እያወራ ያለሁት። እኔ ምሳሌ አድርጌ ያስቀመጥኩልሽ ነገር ምንድን ነው? ሯጭ አለ። ሯጭ ስለ ሽልማት ነው እያወራሁሽ ያለሁት። ለመሸለም መጀመሪያ register መሆን አለብሽ። አሁን እነዚህ ሰዎች መጨረሻ የገባው ሰውዬ አንደኛ አይባልም፣ ወርቅ ምናምን ላያገኝ ይችላል። ግን already ሯጭ ነው የሰውዬ፣ already recognition አለው። ቢያንስ የሆነ ነገር ይሰጠዋል፣ ሰርቲፊኬት ቢያንስ ይሰጠዋል። ገባሽ? መዳናችን እና አክሊልን ማምታታት የለብንም። አክሊል አለን፣ አዎ አለ። የሁላችን ደግሞ የአክሊል አይነቶቻችን ይለያያል። እሱ እውነት ነው፣ ይለያያል። አክሊልንና መዳንን የዘላለም ሕይወትን ካምታታ ነው እሱ አደጋ ውስጥ እንገባለን፣ አደጋ ውስጥ እንገባለን። አሁን አንቺ የፈለግሽው መዳን ይታጣል ወይስ አይታጣም ምናምን የሚለው concept ውስጥ እንድገባ ነው አይደል?
No አይ ብቻ ስላልከኝ አንዴ እሺ አንዴ ልናገር። አሁን ለምሳሌ በመዳን ብቻ በማመን ብቻ ድነሻል አልከኝ።
መጽሐፉ ብሏል።
ይሄ another word እኮ ይሄ ማለት ድነትሽን አታጭውም፣ በቃ አምነሻል ነው።
ከካድሹ ታጫዋለሽ ብዬሻለሁ። ከካድሹ ያመንሹን ጌታ ከካድሹ ታጫዋለሽ። ይህም ብዬሻለሁ እኮ ቅድም።
መካድ ማለት ስራ ለመስራት ነው።
ከካድሹ አይደለም፣ ኢየሱስን ከካድሹ፣ ኢየሱስን ከካድሹ የዳንሽበትን ያካፍ አሁን እንዳሉ ሰዎች ማለት ነው።
ስራ
ኢየሱስ ጌታቸው አዳኛቸው አድርጎ ከኢየሱስ ውጭ ሌላ ደባል የጨመሩ ሰዎች የዘላለም ሕይወት የላቸውም።
እነዛ ሰዎች ክደውት ነበር እንዴ? በስሙ አጋንንት ሲያስወጡ የነበረው?
የትኞቹ?
በስሜ አጋንንት አስወጥታችኋል፣ በስሜ እንደዚህ አድርጋችኋል የተባሉት ሰዎች ክደውት ነበር።
እነሱ ሲጀመር ትክክለኛ እምነት ላይም አልነበሩ። ምንድን ነው የሚለው እዛ ክፍል ላይ? ከቶ አላወቅኳችሁ መጀመሪያ አላቃችሁም ነው ያለው። I never knew you ነው ያላቸው። መጀመሪያ ለምሳሌ እንደ ምሳሌ አድርጌ ልንገርሽ። Only Jesus የሚባል ቤተ እምነት አለ። ታውቂያለሽ? Only Jesus የሚባል
ሲባል
ወይም የሐዋርያት ቤተክርስቲያን የሚባሉ ራሳቸውን የሐዋርያት ቤተክርስቲያን ብለው ይጠራሉ። በአብ ወልድ መንፈስ ቅዱስ አያምኑ።
ሲባል
በአብ ወልድ መንፈስ ቅዱስ አያምኑ።
እሺ።
አያምኑም። በአብ ወልድ መንፈስ ቅዱስ አያምኑም። ግን ኢየሱስ ብሎ ይጠራሉ። እነዚህ ሰዎች ድነዋል ብትይኝ አልዳኑም። በእግዚአብሔር የሚያምኑ ሰዎች አይደሉም። ኢየሱስ የሚለው ስም ይጠራሉ፣ ትንቢት ይናገራሉ፣ ምን ያደርጋሉ? Register የተደረጉ ሰዎች አይደሉም። ከመጀመሪያውም አላወቅኳችሁ ነው የሚላቸው። I never knew you ነው ያላቸው። ስለዚህ የትኛው እምነት ነው የሚያድነው የሚልሽ ለዚህ ነው። ኢየሱስ ማለትሽ አይደለም። ኢየሱስ የሚልም ኦርቶዶክስም ይላል፣ ካቶሊኩም ይላል፣ Only Jesus ኡም ይላል። እንደዛ ስላሉ ይድናሉ ወይ? በፍጹም አይድኑም። ትክክለኛ እምነት ነው እያወራሁሽ ያለሁት እንጂ በአፍ ስለሚናገሩም አይደለም። አየሽ እና እዛ
አሁን እያልክ ያለው ጴንጤ ብቻ ነው የሚድነው።
እንደሱ አላልኩም። ትክክለኛ እምነት ያለው ነው እያልኩሽ ያለሁት። ትክክለኛ እምነት ያለው።
ትክክለኛ እምነት።
የይሖዋ ምስክሮችም ኢየሱስ ይላሉ እኮ። የይሖዋ ምስክሮችም ግን ኢየሱስ ፍጡር ነው ብሎ ነው የሚያምኑት። ፍጡር ነው ብሎ ያምናሉ። በአብ የተፈጠረ ነው ብሎ ነው የሚያምኑት። እነዚህ ይድናሉ ወይ? አይድኑም። ከመጀመሪያም አላወቅኳችሁ ነው የሚላቸው።
ሜሎሴ ብቻ የሚለውን ቃል ግን አላብራራልኝ።
አይ አብራርቼሻለሁ፣ አብራርቼልሻለሁ በደንብ አድርጌ። ሌላ ጥያቄ ጠይቅኝ። የግድ አሁን ላይገባሽ ይችላል። ቀስ ብለሽ እያደረግን ስንመጣ ሊገባሽ ይችላል። ሌላ ጥያቄ ካለሽ እሱ ላይ እናውራ።
እሺ የሆነ እሺ በቃ አይ እኔ personal ሊሆን ይችላል።
ምክንያቱም ተመሳሳይ ነው የሚሆነው።
ቅድም ነግሬሃለሁ። ያው ሰነፍ ተማሪ ሰነፍ ተማሪ አልገባውም ተብሎ እ?
ለተጨማሪ ማብራሪያ ግን መካነ ኢየሱስን ጠይቂ። እዛ ህብረት ላይ ስለሆንሽ አይ መካነ ኢየሱስ ስለሆንሽ መካነ ኢየሱስ በአምስቱ ሶሎ ስለምታምን በደንብ ስለምታስረዳ እዚህ ያሉ ቄሶችን መጠየቅ ትችያለሽ። እነሱ ደግሞ የበለጠ ያስረዱሻል።
እሺ። የሆነ ቃል ትዝ አለኝና ማቴዎስ 25 ላይ ይመስለኛል ማቴዎስ 20 ስንት ነው? 20 ልክ ነኝ? 25 ቆይ search ላድርግ።
ምን ይቅርታ፣ እንዴት ነው ማጥፋት የሚቻለው? ነው ታውቂያለሽ፣ game ሰዎች እንዳይልኩልኝ game በጣም እየተላከልኝ ነው።
ምኑ? እኔ
ሰው ማጥፋት ይቻላል እስከ መጨረሻው።
Host guest off ማድረግ ይቻላል።
እሺ ቀጥይ፣ ችግር የለውም።
Search ላይ እሺ፣ ላንብበው መጣልኝ። በዚያን ጊዜ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣን እና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ። ተርቤ አላበላችሁኝምና፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላበላችሁኝምና፣ ታምሜ ታስሬም አልጠየቃችሁኝምና ያለ ይቀጥላል። ይሄን አንተ አብራራልኝና ከዛ
ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው? ጥያቄሽ ምንድን ነው?
ሌሎች ጥያቄ ካላቸው አላስገባ። እችን ለእኔ አብራራልኝና
እኮ ጥያቄሽ ምንድን ነው? ጥቅሱ ምን አነበብሽ?
አይ ይሄ ይሄ ሀሳብ ምንድን ነው ለአንተ?
ምንድን ነው?
ይሄ ሀሳብ ማለት አንተ ካልከው አንጻር።
ምንድን ነው? አዎ ሀሳብሽን እንዳገኘው ጥያቄሽ ምንድን ነው?
አንተ ቅድም ካልከኝ አንጻር ይሄንን ቃል እንዴት ነው አንተ የምታየው የምትረዳው?
ጥያቄ ብታደርግልኝ ለመመለስ እችላለሁ። ኑሐሚኔ ማለት እኔ ካልኩት ከየትኛው ሀሳብ ጋር ነው?
እም?
አንዴ ካመንሽ እምነት ብቻ አድኖሻል ካልከው አንጻር ይሄንን እንዴት ታየዋለህ?
የትኛው ሀሳብ ጋር እንዴት ነው የምትረዳው? ኦ፣ እዚህ ጋር ያሉት ሰዎች አማኞች ናቸው ብለሽ ነው?
አማኞች ናቸው።
Okay፣ በምን አወቅሽ?
እም? እንዴ?
በምን አወቅሽ?
ሙሉ ክፍሉን እናንብበው።
አይ፣ አንድ ቁጥሩን ንገሪኝ። 46 ቁጥር፣ 46 45 ቁጥር አይደል? ሙሉን ክፍሉን ማንበብ እስቲ እዚህ ቁጥር ላይ አማኞች ናቸው በይ። እኔ እንዳልሆኑ አሳይሻለሁ።
እሺ፣ አንተ እንዳልሆኑ አሳይ።
ቁጥር 45 አንብቢ።
እሺ። WiFi connect ስለሆነ መሀል ላይ advert እንትን ያስገባልና እሱ ደቂቃ እስኪ እ?
Bible የለሽም? Bible የለሽም? Hard copy የለሽም Bible?
አለኝ፣ ላምጣ።
እሱን ብታዩ ይሻላል ከምትቸገሪ።
እሺ፣ እታች ነው ያለው ብዬ ነው።
እሺ በቃ በዚህ አውጪው ከምትቸገሪ።
ስንት ቁጥርን ላንብብ? አርባ ስንት?
45። 45 ነው።
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚያ ከአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
አዎ፣ ምንድን ነው ያላቸው? መልሱ ምንድን ነው? ያን ጊዜ
ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
እሺ በጣም አሪፍ። ከነዚህ የተባሉት እነማን ናቸው? ከነዚህ ለአንዱ ስላላደረጋችሁ።
ለሰው ልጅ ነው።
አይ፣ ከነዚህ እኮ ነው የሚለው። ከሁሉ ከሚያንሱ ከነዚህ፣ ከሚያንሱ ከነዚህ፣ ለሰው ልጅ ሁሉ አይልም። ከሁሉ ከሚያንሱ ለነዚህ።
ከላይ ለሰው ልጅ ሁሉ ያልኩህ እኮ ከላይ ተርቤ አላጠጣችሁኝም ምናምን ስላለ ለነዛ አይነት ሰዎች ለማለት ፈልጌ ነው።
አዎ፣ እነዚህ ተርቤ የተባሉት ናቸው። እነዚህ ቁጥር 45 ላይ ያሉት ከነዚህ እኮ ይላል አይደል ቃሉ? ለሰው ሁሉ እኮ አይልም ይላል። እንደዛ የቱ ጋር ነው እንደዛ የሚለው?
አይደለም፣ እኔ ለሰው ሁሉ ያልኩህ እኮ እነዛን ነው ማለት ተርቤ አላጠጣችሁኝም የተባሉትን፣ የተራቡትን፣ የታረዙትን፣ የተጠሙትን።
አዎ፣ ምን ብሎ እሺ፣ 44 ላይ አንብብ እንዲገባሽ። ምን አሉት እነሱ? መቼ እንግዳ ሆንክ፣ መቼ ተራብክ፣ መቼ ታረዝክ አሉት አይደል? እ?
አዎ።
አየሽ፣ ለሰው ሁሉ እንዳልሆነ ቁጥር 45 ላይ ይናገራል። 45 ላይ ምንድን ነው ያለው?
እሺ፣ ቁጥር 45 ላይ ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ለእነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል።
ከሁሉ ከሚያንሱ
እነዚያም ወደ ዘላለም ቅጣት፣ ጻድቃንን ግን ወደ ዘላለም ሕይወት ይሄዳሉ። እዚህ ጋር ጻድቃን የተባሉት እነማን ናቸው?
ቆይ ቆይ እንጨርሽ እንጂ 45ን።
እሺ።
45 ላይ ከሁሉ ከሚያንሱ ከነዚህ አይደል የሚለው? ለአንዱ ስላላደረጋችሁ አይደል? እነዚህ ማን ናቸው? ማን ናቸው እነዚህ?
እነዚህ ማለት እነዛ ለታረዙት፣ እንትን ላሉት፣ ለተጠሙት፣ የተጠሙት፣ የተራቡት ናቸው። በእኔ understanding።
እኮ አዎ፣ እነዚህ የተራቡት የተጠሙት ሰው ሁሉ ናቸው ወይ ነው የኔ ጥያቄ። ምክንያቱ specific አድርጓል። ከሁሉ ከሚያንሱ አይደል የሚለው?
እ? ከሁሉ ከሚያንሱ ማለት ሰው ሁሉማ እንዴት ይርበዋል?
ከሁሉ
ያው አንዳንዱ ይርበዋል፣ አንዳንዱ ጠግቦ ያድራል።
አይ፣ እሱ አይደለም point ኡ እኮ። እዚህ ጋር ያለውን ነው አንብቢልኝና መልሽልኝ ያልኩሽ። ከሁሉ ከሚያንሱ ከነዚህ ለአንዱ ስላደረጋችሁት ነው የሚለው። እሺ፣ በሌላ በቀላል ምሳሌ ልንገርሽ። ይህን term ሌላ ቦታ ላይ አግኝተሽ ታውቂያለሽ? ይህን አባባል ጌታ ኢየሱስ ተጠቅሞታል። ሌላ ቦታ ላይ አንብበሽ ታውቂያለሽ?
የትኛው?
አሁን ያነበብሽው ቁጥር 45 ነው።
ሌላ ቦታ ላይ ተቀምጧል። አዎ፣ ትዝ ግን አይለኝም። ምን ላይ ነው? Search ላድርገው።
ችግር የለውም። ማቴዎስ 10:40 ላይ።
እሺ ሜሎሴ፣ ቆይ እዚህ ጋር ግን ማለት ነው ወደ ላይ እም? እም፣
ይኸው ምዕራፉ እንዲገባሽ እኮ ነው።
ይኸው ጠይቂና ይኸው ችግር የለም።
እዚህ ጋር የተቀመጠው ለጻድቃን ላመኑ ሰዎች አይደሉም ብለኸኛል አይደል?
አዎ፣ እነዚህ አላቃችሁም የሚላቸው የሚያመኑ ሰዎች አይደሉም።
ያመኑ ሰዎች አይደሉም ካልክ ታዲያ ለምንድን ነው ጻድቃንም መልሰው ይሉታል? ጻድቃን ብሎ ያስቀመጣቸው እዚህ ጋር እነማንን ነው?
አላወኳችሁም የሚላቸው ያመኑ ሰዎች አይደሉም እኮ ነው ያልኩሽ። አላወኳችሁም የሚላቸው ያመኑ ሰዎች አይደሉም። እንዳልሆኑ እኮ ላስረዳሽ ነው። 45ን አንብቢ ያልኩሽ።
እሺ፣ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መች አበላንህ ወይስ ተጠምተህ አይተን መች አጠጣንህ ይሉታል።
ከዛ አዎ ይሉታል።
እሺ፣ ስንትን አንብቢው ነው ያልከኝ? ይቅርታ ስላልሰማሁ። 40። አሁን ያልከኝን ክፍል ነው ማቴዎስ 10:40 ላውጣ።
ማቴዎስ 10 40።
እሺ።
አሁን ያልኩሽን አነበብሽው እኮ፣ ቁጥር 45ን አነበብሽው። ከዚያን ክፍል ሌላ ቦታ ትዝ ይልሻል ወይ ስልሽ አዎ ትዝ ይለኛል አልሽኝ፣ ግን ምዕራፍና ቁጥሩን አላስታወስሽም። ለዛ ሰጠሁሽ፣ ማቴዎስ 10:40ን ሰጠሁሽ ማለት ነው።
ግን እዚህ ላይ ማለት ነው።
አሁን
እሺ፣ 32ን አንብቤ አንተ ወዳልከው እሄዳለሁ። አሕዛብ ሁሉ በፊቱ ይሰበሰባሉ፣ እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል።
እሺ አንብቢ፣ ችግር የለም።
በጎችን በቀኙ ፍየሎችን በግራ ያቆማቸዋል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ። እዚህ ጋር እናንተ ብሩካን የተባሉት እነማን ናቸው? ከዛ ተርቤ አብልታችሁኛልና ተጠምቼ አጠጥታችሁኛልና።
በጎች አዎ እንደውም ጥሩ አድርገሽ አመጣሽ። በጎችና ፍየሎች አይደል ያልሽው?
አዎ።
ፍየል ከመቼ ወዲህ ነው የአማኝ የሆነው? በጎች የኢየሱስ እረኛቸው የሆነላቸው ናቸው አይደል?
አዎ።
ፍየል ሲጀመር አማኝ አይደለም። ፍየል እረኛ የለውም። እንደውም ጥሩ point አመጣሽ። ፍየሎች ናቸው። እኔ ስለ ፍየል እያወራሁ አይደለም። እኔ ያወራሁት በኢየሱስ ክርስቶስ አምነው በግ የሆኑ ምን ማለት ነው? ኢየሱስን የሕይወታቸው እረኛ አድርጎ ስለተከተሉ ሰዎች ነው። አንቺ ስለ ፍየሎች ነው እየጠየቅሽኝ ያለችው። ፍየልማ አይድንም ሲጀመር፣ አማኝም አይደለም ሲጀመር።
እሺ፣ ማቴዎስ ስንት ነው ያልከኝ?
ማቴዎስ 10:40።
እሺ። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከተናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም።
እሺ። አገኘሽው ቃሉን? ማንም ከነዚህ ድገም የሆን ቃል።
ከታናናሾቹ አንዱ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ፣ ይሄ ማለት
ቆይ፣ አሁን term ኦቹን አገኘሻቸው አይደል? ማቴዎስ 25 ላይ እና ማቴዎስ 10 ላይ ያሉ term ኦቹ ተመሳሳይ ናቸው።
አዎ፣ ከታናናሾቹ ለአንዱ የሚለው።
አዎ። አሁን ምንድነው concept ኡ? እነዚህ ሰዎች ባዶ እጃቸውን የተላኩ ናቸው። ምግብ የላቸውም፣ የሚጠጡት የላቸውም፣ ገንዘብ እንዳትይዙ ተብለዋል። ስለ ኢየሱስ ክርስቶስ ሊመሰክሩ የወጡ ሰዎች ናቸው። እነዚህ ማቴዎስ 10 ላይ የሚናገረው ማለት ነው። ከዛ እናንተን ከተቀበሏችሁ፣ እናንተን ከተቀበሉ እኔን ይቀበላሉ፣ እኔን ከተቀበሉ አለ ኢየሱስ አባቴን ይቀበላሉ አለ አይደል? ከዛ ከተቀበልሽ እነዚህን ሰዎች ምንም ነገር የላቸው፣ የሚበሉት የላቸው፣ የሚጠጡት የላቸው። ስለዚህ ምን አድርጉ? ምንም እንኳን ባይኖራችሁ ውሃ ያጠጧችኋል። ውሃ ያጠጧችሁ እነዚህን ሰዎች። ስለዚህ የተቀበለው ሰው፣ እነዚህን ሰዎች የተቀበለ ሰው ምን ያደርጋል? ውሃ ያጠጣቸው።
አይልም። በእናንተ ስም ያጠጡ ነው የሚለው፣ ያጠጧችሁ አይልም እዚህ ጋር።
አዎ እኮ በእናንተ ስም ማለት ነቢይ ነው የሰውዬ ወይም ደቀ መዝሙር ነው ብሎ በዛ ስም ማጠጣት ማለት ነው እንጂ ሌላ ስም ማጠጣት አይደለም።
እንዴ በአንተ ስም ማጠጣት ማለት
በአንተ ስም ማለት ይሄ ሰውዬ ነቢይ ነው። እስከ መጨረሻው በሰሚኝ ሀሳቡን ትረጅኛለሽ።
እሺ፣ ይቅርታ distract ካደረኩ።
ሀሳቡን
እሺ።
Distract አላደረግሽ፣ አንቺ ነሽ distract የሆንሽው። ሀሳብሽ እዚህ ሴት distract ሆኛለሽ።
ከሰማሽኝ ካስጨረስሽኝ ሀሳቡ ግልጽ ነው።
እሺ ጨርስ።
ላንብብልሽ። ምንድን ነው? እናንተን የሚቀበል እኔን ይቀበላል፣ የላከኝንም ይቀበላል። ነቢይን በነቢይ ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። እነዚህ የተላኩ ሰዎች ናቸው። የተላኩ ሰዎች ናቸው።
እሺ።
የተላኩ ሰዎች ናቸው። ስለዚህ የሚቀበላቸው ሰው ኦ እነዚህማ እኮ ደቀ መዝሙር የኢየሱስ ተከታይ ናቸው፣ ደቀ መዝሙር ናቸው ወይም ነቢይ ነው ብሎ ከተቀበላቸው ምን አይልም፣ ውሃ ያጠጣል። ምንም እንኳን ባይኖረው፣ ምንም እንኳን ባይኖረው ምን ያደርጋል? ውሃ እነሱን ነው የሚያጠጣው ማለት ነው። በዛ ስም ነው የሚቀበላቸው። አይ አልፈለጋችሁም ካለ፣ አልሰማም መልእክታችሁን ካለ አይቀበላቸውም። እነዚህ ምን አያደርግም? አያበላቸውም፣ አያጠጣቸውም። አያበላቸውም፣ አያጠጣቸውም። በደንብ ክፍሉ ግልጽ እንዲሆንልሽ ለምሳሌ ማርቆስ 9 ላይ
ሜሎስ የውሃ ማጠጣት ስራ ነው።
ቆይ ልጨርስልሽ። ማርቆስ 9 ላይ
እሺ።
ማርቆስ 9 ላይ የበለጠ ክፍሉ ግልጽ እንዲሆንልሽ ማለት ነው። ማርቆስ 9 ላይ ልውሰድሽ፣ ቁጥር 41 ላይ ተመሳሳይ ነው ሀሳቡ። ቃሉ ግን እዚህ ጋር ተቀይሮ እናገኘዋለን። ተቀይሮ ሳይሆን የበለጠ ተብራርቶ እናገኘዋለን። ማርቆስ 9 41።
የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ ዋጋው እንዳይጠፋበት እውነት እላችኋለሁ።
ቀጥይ፣ 42።
እሺ፣ በእኔ ከሚያምኑት ከእነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ ትልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለው ነበር።
እሺ ስለዚህ በቃ ስለዚህ ምንድን ነው ያለን?
ልቀጥል?
የክርስቶስ ስለሆናችሁ በስሜ ጽዋ ውሃ የሚያጠጣችሁ ሁሉ አይደል? የሚያጠጣችሁ አይደል ቢለው
አዎ፣ እዚህ ጋር የሚያጠጣችሁ ነው። እዛ ጋር ግን የሚያጠጣችሁ አይልም።
የኛው ሀሳብ የማቴዎስ ወንጌል ምዕራፍ 10 ላይ ያለው ሀሳብ ተመሳሳይ አውድ ነው ያለው። ለምሳሌ Bible ኡ የምትጠቀሚ ከሆነ parallel ላይ ጥቅሱ ያመጣልሻል። Synoptic gospel የሚባሉ ተመሳሳይ ወንጌላቶች አይደሉ? ያመጣልሻል። የኛው ክፍል ከየትኛው ክፍል ጋር እንደሆነ የሚያጠጣችሁ እነሱን ነው የምታጠጪ። ስለዚህ ለማጠጣት እነሱ መጀመሪያ ምን ማድረግ አለብሽ? እነሱ መቀበል አለብሽ። የክርስቶስ ናቸው ብለሽ ማመን አለብሽ። አይ አይደሉም ብለሽ reject ካደረግሻቸው አታጠጫቸው፣ አታጠጫቸው። ስለዚህ already ፍየል ነሽ፣ የምታምኝ አይደለሽም። ከኩነኔ በታች ነሽ፣ ከፍርድ በታች ነሽ።
እሺ።
ሀሳቡ። ስለዚህ ስለ ፍየሎቹ ነው እየጠየቅሽኝ ያለሽው። ፍየሎች የሚድኑ አይደሉም።
እሺ፣ አዎ፣ ያው በደንብ ማለት ያኛውና ይሄኛው ግን እኔ እውነት ለመናገር እንትን አይልም። ማቴዎስ ላይ ያለውና አሁን ያጣቀስከው ቃል በእናንተ ስም የሚያጠጣ ማለትና እናንተን የሚያጠጣ ሁለት የተለያየ ቃል እኮ። ግን እሺ ሌላ ጥያቄ።
አይ ይኸው መጽሐፍ ቅዱስ ትርጓሜ ምንድን ናቸው እነዚህ ማብራሪያዎችን ይዘሽ ማየት ትችላለሽ። ሀሳቡ አንድ ነው፣ ሌላ ነገር የለውም። በእሱ ስም ማጠጣት ነው የሚለው፣ በእሱ ስም ማጠጣት ነው የሚለው እንጂ ሌላ ማን ልታጠጪ ነው አንቺ የፈለግሽው? ማቴዎስ 10 ላይ ማን ልታጠጪ ነው? በደቀ መዝሙር ስም ማን ልታጠጪ ነው?
የጠማውን ሰው ነው።
ማቴዎስ ምዕራፍ 10 ላይ ማን አለ ከነሱ ውጭ፣ ከተላኩት ሰዎች ውጭ?
እንዴ እዛ ጋር ማለት ከተላኩት ሰዎች ውጭ
ሌላ ሰው አለ? ማቴዎስ ወንጌል 10 ላይ
እንዴ እዛ ጋር የጠቀሳቸው ተርቤ አላበላችሁኝም ምናምን ብሎ የጠቀሳቸው
ማቴዎስ 10 ላይ የጠየቅሽኝ አልገባኝም ያልሽኝ ማቴዎስ 10 41 ላይ ያለውን አይደል?
እሺ
እኮ ማቴዎስ 10 ላይ ከተላኩት ውጭና እነዚህ ቤቱ ሆኖ ከሚጠብቋችሁ ሰዎች ውጭ ሌላ ሰው አለ?
አዎ።
የተጠማ ሌላ ሰው አለ?
ሌላ ስለ ሰው ነው የሚያወሩት። ሌላ ሰው አለ ማለት ስለላኳቸው ሰዎች። ቆይ ወደ ላይ በርኩሳን መናፍስት ላይ ደዌ ሁሉ እንዲፈውሱ ስልጣን ሰጣቸው። የሰው
የለም። ብትፈልጊው አታገኝም።
እሺ እሺ ቆይ እሺ እዚህ ጋር ራሱ ማለት ነው ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ ያለው ማን ነው?
ሌላ ሰው የለም።
በግ አይጠፋም ማለት ነው።
በግ አንዴ በግ ከሆነ አይጠፋም።
አይ እንደሱ አይደለም። እዚህ ጋር እየነገራቸው ያለው ቀጣይ ቁጥር ላይ ያለውን እኮ እዛው ላይ አንብቢው እኮ እዛው ላይ አንብቢው፣ አንድ ላይ አንብቢው።
አይ እዚሁ ላይ መልስልኝና ወደ ታች እሄዳለሁ። እያነበብኩት ልሂድ
አንድ ቁጥር ከፍ ብለሽ ወይም ዝቅ ብለሽ የሆነ ቃል የሚጠቀመዋል።
ማለት
እዛው ላይ ያነበብሽው ቁጥር ስንት ላይ ነው ያነበብሽው?
እሺ ቆይ የምትገባው ይልቅስ የእስራኤል ቤት ወደሚሆኑ ላንብበው፣ ወደ ላይ አንድ ከፍዬ ላንብበው፣ ወደ ታች ዝቅ ብዬ ላንብበው።
ኢየሱስ አይ እስቲ ከፍ ብለሽ ጀምሪው።
እነዚህ 12ቱ ኢየሱስ
ትእዛዝ እየሰጣቸው አዎ፣ እሺ።
አዘዛቸውም እንዲህም አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤልን ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ አለ። ሂዱ እንጂ ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ።
በጣም አይሽ ምንድነው ኢየሱስ እየነገራቸው ያለው?
ወደ ጠፉት በጎች እዚህ ጋር ግን ፍየሎች አልጠፉም።
አይ ፍየል ሲጀመር የጠፋ እኮ ነው። ምንድን ነው ፍየል?
አዎ፣ አንተ ቅድም እኮ በግ ከሆንሽ አትጠፊም ብላኝ ነው።
ፍየል እኮ የጠፋ ነው። አሁን ማቴዎስ አይደለም እኔ ያልኩሽ ምንድን ነው፣ በግ already የዳነ ነው። እዚህ ጋር ያሉት እነማን ናቸው? አንብቢ ቁጥር 5 ላይ ምንድን ነው የሚለው? በአሕዛብ መንገድ አትሂዱ አላቸው አይደል?
እሺ።
አይደል? ወዴት ሂዱ አላቸው? ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ አለ አይደል? ስለዚህ ኢየሱስ ክርስቶስ እዚህ ጋራ command ትእዛዝ ሰጥቷቸዋል። ለምን ከተባለ ኢየሱስ ክርስቶስ እዚህ ጋራ የመጣው መጀመሪያ የመጣው ለማን ነው? ለእስራኤል ቤት ነው የመጣው። ወደ ገዛ ወገኖቹ መጣ። ዮሐንስ ወንጌል ምዕራፍ 11 ላይ ወደ ገዛ ወገኖቹ መጣ። ስለዚህ ለገዛ ወገኖቹ ነው እነዚህን 12ቱን ደቀ መዛሙርቶች መጀመሪያ የላካቸው። ስለዚህ ወደ አሕዛብ ከተማ እንዳትሄዱ አላቸው፣ እንዳትገቡ አላቸው። መጀመሪያ መሄድ ያለባችሁ የእስራኤል ቤት ሆኖ ወደ ጠፉት በጎች እንበሉ ሂዱ አላቸው። ለምን ከተባለ ለእስራኤል እረኛው ማን ነው? እግዚአብሔር ነው። ለእስራኤላውያን እረኛቸው ማን ነው? እግዚአብሔር ነው። ስለዚህ ወደ እነሱ ምን በሉ ሂዱ። ለምን ወደ አሕዛብ እንዳትሄዱ ለምን አላቸው? Already አሕዛብ እግዚአብሔር እረኛቸው አይደለም፣ የጠፉ ናቸው already። ስለዚህ ኢየሱስ ክርስቶስ ይህን መልእክት መጀመሪያ ለማን አድርሱ ነው ያላቸው? ወደ እስራኤል ቤት ሂዱ ነው ያላቸው። ሄዳችሁ መንግስተ ሰማያት ቀርባለችና ብላችሁ ስበኩ። አየሹ timeline ኑን በጣም ማወቅ አለብን።
እሺ አሁን በአንተ አገላለጽ ማለት ነው እኔ ያልገባኝን አንድ ጥያቄ ልጠይቅና ከዛ በኋላ ሌላ ሰው ይጠይቃል ወይስ ትወጣለህ?
አይ በቃ ፕሮግራሜ ከአንቺ ጋራ ነው።
እሺ።
ከአንቺ ጋራ እንጨርሳለን። ሌላ ሰው መጠየቅ የሚፈልግ ካለ ፕሮግራም ያዝ።
እሺ፣ ችግር የለውም። ማቴዎስ 25 ላይ ያለውን ቃል በደንብ አብራራልኝ።
እሺ፣ የቅድሙ ማለት ነው።
አዎ፣
ምን ላብራራልሽ?
በደንብ
የትኛውን ላብራራልሽ?
በስሜ በስማችሁ ቀዝቃዛ ውሃ ያጠጣ ያለውን ስራ አይደለም ስላልክ ለእናንተ ነው ስላልክ በደንብ አብራራለሁ።
እሱ ማቴዎስ 10 ነው። እሱ ማቴዎስ 25 አይደለም።
ማቴዎስ 25 ነው። እሺ።
የቱን ላብራራልሽ? 10 ወይስ 25?
እስኪ ቆይ እሺ፣ እዚህ ጋር ራሱ አብራራልኝ ሜሎሴ። እነዛ ሙሽራው በዘገየ ጊዜ እንቅልፍ የጣላቸው ሰዎች ማለት ነው። መጀመሪያ ድነው ነበር ወይስ እነዚህ ሰዎች የዳኑ ሰዎች ናቸው ወይስ ያልዳኑ?
የቅድሙን ደግሞ የቅድሙን ተውሽው።
ስከፍተው እሱ ስለመጣልኝ ነው። ማቴዎስ 25 ያልኩ actually ተሳስቼ ነው። ማቴዎስ አንተ ቅድም ያልከውን ቃል ስለመጥቀስ
እሺ።
ግን ስከፍተው ይህ ስለመጣ
እሺ፣ የትኛውን ነው አሁን ደግሞ ማወቅ የፈለግሽው?
አይሰማም።
አለሽ? የትኛውን ነው ማወቅ አይሰማም?
ሌሎች ቆመሃል።
ኧረ አለው አልሰማችሁም?
አይ በደንብ እንትን ስትል no ችግር የለውም መቀጠል ትችላለህ። እኔ no አሁን አይሰማም ነበር። አሁን ነው የመጣሁኝ።
እሺ።
የትኛውን ክፍል አልሽኝ?
እኛ ጋር አሁን ነው የመጣኸው።
እሺ፣ የትኛውን ክፍል አልሽኝ?
ማቴዎስ 25ንም በዛው አብራራው። ማለቴ አሁን ስከፍተው ስለመጣ ነው።
እኮ የትኛውን ላብራራ?
ማቴዎስ
ጥያቄ አድርገሽ አቅርቢልኝና ላብራራ።
ሁለቱንም አብራራው፣ ችግር የለውም። ሁለቱንም አብራራው።
ጥያቄ ማቴዎስ 25ን አብራርቼልሻለሁ።
እሺ።
ፍየሎች ናቸው አልኩሽ፣ አለቀ። አንቺም አንብበሽዋል።
እነዚህ አሁን እሺ፣ እነዚህ ሰዎች ፍየሎች ናቸው።
ፍየል ደግሞ አይደለም። የትኞቹ ሰዎች?
መብራታቸውን ይዘው ሲጠብቁ የነበሩ ሰዎች።
እሱ የትኛው ክፍል ላይ ያለው?
ከስንፍናቸው የተነሳ ጌታ እ?
እኮ እሱ የትኛው ክፍል ላይ ያለው?
25 ላይ ስከፍተው 25 ላይ ነው ያገኘሁት።
እንደ ክፍሉ ነው
ወደ ላይ ማለት ነው፣ ከታች ሳይሆን ወደ ላይ።
እኮ ቁጥር እሺ፣ ማቴዎስ 25 ላይ ያለው፣ እሺ።
አዎ።
ስለዚህ ያኛው ፍየሎች እንግዲህ እንደማይገቡ እሱ ግልጽ ነው አይደል?
ፍየል
የሚያምኑ እንዳልሆኑ።
ማያምን ሰው አይገባም።
የፍየል አዎ፣ የፍየል አማኝ አለ?
Obviously። ማያምንማ ካላመነ አይገባም።
አዎ፣ የፍየል ደግሞ አማኝ የለም።
በቃ እሺ። ማለት ካላመነ ሊገባ አይችልም። Obviously አዎ።
አዎ እኮ ስለዚህ ደግሞ ፍየሎች ናቸው።
ካላመነ አይገባም። እሺ፣ እዚህ ጋር
አዎ፣ እሺ።
እዚህ ጋር
ቁጥር ስንት ላይ? ቁጥር ልክፈተው። ቁጥር ስንት ላይ ያሉት?
እሺ፣ ከማቴዎስ 25 ከቁጥር 6 ጀምሮ ማለት ከቁጥር 5 ጀምሮም ከቁጥር 4 ጀምሮ። ቆይ አንዴ mute ላድርገው።
ማቴዎስ 25፣ እሺ። በዚያም ጊዜ መንግስተ ሰማያት እ?
አንዴ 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 ይቅርታ አንዴ።
እሺ፣ ችግር የለም።
ይቅርታ በጣም ታናሽ ወንድሜ።
እሺ፣ እንቀጥለው።
አዎ
እሺ፣ ልቀጥል። የሰነፎቹና ልባሞቹ ነው አይደል? እሺ፣ ምንድን ነው የሚለው? በዚያን ጊዜ መንግስተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበል የወጡ 10 ቆነጃጅትን ትመስላለች ነው የሚለው። ሲጀመር በምሳሌ አድርጎ ነው ጌታ እየተናገረ ያለው። መንግስተ ሰማያትን መብራታቸውን ይዘው ሙሽራውን ሊቀበል የወጡ 10 ቆነጃጅትን ትመስላለች ነው የሚለው አይደል? ትመስላለች፣ ምሳሌ ነው እየሰጠ ያለው። ትመስላለች እያለ ነው። ከእነርሱም አምስቱ ሰነፎች አምስቱ ደግሞ ልባሞች ነበሩ። ሰነፎቹ መብራታቸውን ይዘው ከእነርሱ ጋር ዘይት አልያዙምና ከእርሱ ጋር ዘይት አልያዙምና፣ ልባሞቹ ከመብራታቸው ጋር በማሰሯቸው ዘይት ያዙ። ሙሽሮም ይቅርታ፣ ሙሽሮም በዘገየ ጊዜ ሁሉ እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊትም ሲሆን እነሆ ሙሽራው ይመጣል፣ ትቀበሉትም ዘንድ ውጡ የሚል ውካታ ሆነ። በዚያ ጊዜ እነዚያ ቆነጃጅት ሁሉ ተነሱና መብራታቸውን አዘጋጁ። ሰነፎቹ ልባሞች መብራታቸውን ሊጠፋብን ነው፣ ከዘይታችሁ ስጡን አሏቸው። ልባሞቹ ግን መልሰው ምናልባት ለእኛና ለእናንተ ባይበቃስ አይደል? ባይበቃስ፣ ይህን ቃል ያዥልኝ፣ ባይበቃስ፣ ይልቅስ ወደሚሸጡት ሄዳችሁ ለራሳችሁ ግዙ አሏቸው። ሊገዙም በሄዱ ጊዜ ሙሽራው መጣ። ተዘጋጅተውም የነበሩት ከእርሱ ጋር ወደ ሰርግ ገቡ፣ ደጁም ተዘጋ። በኋላም ደግሞ የቀሩት ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እውነት እላችኋለሁ
አላውቃችሁም አለ።
አላውቃችሁም፣ ቀኒቱና ሰዓቲቱን አታውቁምና እንግዲህ ንቁ። ስለዚህ ምንድን ነው ሀሳቡ? ምሳሌ ነው ሀሳቡ። መንግስተ ሰማያትን ትመስላለች። ስለዚህ እዚህ ላይ እየነገረ ነገር ያለው ምንድን ነው? ሲጀመር ስለ ስራ አይደለም እያወራ ያለው ክፍሉ። አንድም ቦታ ላይ ስለ ስራ እንደሆነ አይናገርማ። ሙሉን አነበብኩልሽ እስከ ቁጥር 13 ላይ ያለው። እዚህ ጋራ ስራ በመስራት ነው የሚል ነገር የለውም።
ስለ መወሰድ አንተ አሁን እሺ አንድ ጥያቄ ልጠይቅ የሚሉት ድነት ይወሰዳል አይወሰድም?
እሺ፣ እያስቆምሽ ከሆነ ሀሳቡን አታገኙ።
No, አይ አይደለም፣ እያስቆምኩ አይደለም። አሁን በዚህኛው አይ ድነት ይወሰዳል ካልከኝ ከኔ ሀሳብ ጋር ስለ እንትን ማለት እስካሁን ስለ የነበረው ጋር ይወሰዳል አይወሰድም?
እምነትሽን ከካድሹ አድኝም።
እምነት ይወሰዳል።
ቅድም ቢል እምነት ይወሰዳል ማለት እምነት ይወሰዳል ማለት
እምነት ይወሰዳል ጥያቄ እኮ ነው። እምነት ማለት እምነትህን ታጣዋለህ አታጣውም?
ከካድሹ እንዴ ትክጃለሽ እኮ፣ መካድ እኮ አለ። እዚህ እያየናቸው አለ ቲክቶክ ላይ ስንቱ እንደካደ ኢየሱስን፣ የዘላለም ሕይወት የለውም። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽም።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
አይ፣ እንደዛ የሚል መጽሐፍ ቅዱስ ክፍል የለም። በስራ ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት?
እንዴ፣ በስራ ካልገለጥኩት ማለት ለእሱ ካልኖርኩኝ፣ እሱን የሚመስል ህይወት ካልኖርኩኝ፣
አማኝ አይደለሽም።
በንስሐ ህይወት ካልተመላለስኩ፣ በንስሐ ህይወት ካልተመላለስኩ፣
አማኝ አይደለሽም አንቺ።
በንስሐ ህይወት ማለት እኔ
ክርስቶስ ነፃ ያወጣን ለኃጢአት እንድንኖር ሳይሆን በኃጢአት ላይ ድል እንድንነሳ ነው ያወጣን። ስለዚህ ስለ ኃጢአት የምታስቢ ከሆነ፣ በኃጢአት እየተመላለስኩ የምትይ ከሆነ የኃጢአት ደሞዝ ሞት ነው።
በኃጢአት እየተመላለስኩ no፣ ብዙ አማኝ በኃጢአት ይመላለሳል አይደል?
በክርስቶስ
ብዙ ጴንጤ በኃጢአት ይመላለሳል። ብዙ ማለት አማኝ ነኝ የሚል በኃጢአት ይመላለሳል። ግን በኃጢአት ጸንቶ አይኖርም።
ጸንቶ መኖር
ንስሐ ይገባል፣ ይመለሳል፣ ይመለሳል። ያ ማለት
የዘላለም
በንስሐ መመለስ ይመለሳል። ከዛ በኋላ እሺ፣ አሁን አንተ የምትለኝ ድነት አይወሰድብሽም፣ በቃ አንዴ ድነሻል ድነሻል ነው አይደለም?
ቅድም ምን አልኩሽ?
እኔ እኮ ለምን ቃል በቃል አትነግረኝም? ከዛ በኋላ እኔ ጥያቄን ጨርሼ እወጣለሁ።
እሺ ኑሐሚን፣ ከካድሹ አድኝም አላልኩሽም? ብዬሻለሁ አላልኩሽም?
ላመነ ሰው ነው እኮ እያወራን ያለ ነው።
እኮ ያመነ ሰው ከካደው
እምነቴን በስራ ካልገለጥኩት እድናለሁ ወይስ አልድንም?
እሺ ማለት የሆነ ነገር ይዘሻል፣ እሱ እንድመልስልሽ ነው የፈለግሽው። እኔ ደግሞ አንቺ ያዝሽውን ነገር አይደለም የምመልስልሽ።
No አይደለም።
እኔ የምመልስልሽ መጽሐፉ ሲጀመር መጽሐፉ ላይ ይታጣል አይታጣም የሚል ቃል አለ እንዴ?
ድነት አይታጣም የሚል ቃል አለ?
አለ?
የለም። ግን ድነታችሁን ፈጽሙ የሚል ቃል አለ።
አለቀ።
ድነታችሁን ፈጽሙ የሚል ቃል ግን አለ።
እሱማ ቅድም ብዬሻለሁ፣ በእምነቴ ፈጽመዋለሁ አልኩሽ እኮ። እኔ እኮ የለም አላልኩሽም። አንቺ የምትጠይቂው ጥያቄ out of Bible ነው። የለም ሲጀመር አንቺ የምትጠይቂው ጥያቄ በሐዋርያቶቹም ዘንድ የተጠየቀ ጥያቄ አይደለም። ይታጣል አይታጣም የሚባል ነገር የለም። ምንድን ነው ያለው የሚለውን ነገርኩሽ። ያለው ከካድሹ አምነሽ ከካድሹ እሱ ደግሞ ይክድሻል ነው። ይሄን ደግሞ አሁንም ነገርኩሽ።
እሺ አንድ
ቆይ ልጨርስ። አንድ ጥያቄ እያልሽ እኮ መልሱን digest አታደርጊው።
አይደለም እየሰማሁህ እኮ ነው።
ልጨርስ።
እሺ ጨርስ።
ልጨርስ። Frame ላስይዝልሽ። አሁን ለመጨረሻ ጊዜ frame ላስይዝልሽ። ምድኙ አምነሹ ነው ኢየሱስ ክርስቶስን ያመነ የዘላለም ሕይወት አለው። ይሄ የሐዋርያቶቹ ትምህርት ነው፣ የጌታም የኢየሱስ ትምህርት ነው። አለቀ። እዚህ ምድር ላይ እስካለሽ ድረስ ይህን እምነትሽን አጽንተሽ መጠበቅ አለብሽ። ምሳሌ እኮ ነገርኩሽ። እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው? የላቸውም። አንቺም ዛሬ ጌታ ኢየሱስን ከካድሽ የዘላለም ሕይወት አይኖርሽም። ስለዚህ እምነትሽን ከተውሹ ማለት ነው። ከተውሹ ከካድሹ እሱም ይክድሻል። አለቀ ነገሩ። ከካድሹ እሱም ይተውሻል። ከዛ ውጪ ይታጣል አይታጣም የሚል terminology ሐዋርያቶቹ አያውቁትም፣ ክርስትና አያውቁም። ክርስትና በማያውቀው terminology ደግሞ እኔ ደግሞ አልመልስልሽም።
እሺ።
ይሄ ነው ሀሳቡ። ኃጢአት ቢሰራ እስካልሽኝ ቅድም ጠቅሼልሻለሁ። አንደኛ ዮሐንስ መልእክት ምዕራፍ 2 ላይ ልጆች ሆይ ኃጢአት እንዳታደርጉ ይንጽፍላችኋለሁ። ማንም ኃጢአት ቢያደርግ ወዮልህ፣ ይገደላል፣ አለቀለት፣ ሲኦል ነው የሚገባው፣ ገሃነመ እሳትን ይወርሳል። አይደለም። ከአብ ዘንድ ጠበቃ አለን፣ እርሱ ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው። ስለዚህ የወደቀ አማኝ ጠበቃ አለው ኢየሱስ ክርስቶስ የሚባል የዘላለም ሕይወት ወራሽ ነው። በዚህ ደስ ይለናል።
መመለስ ከቻለ አዎ ልክ ነው።
የአማኝ ልብ እንደዚህ ነው። ከጌታ ወዴት ይሄዳል አማኝ? ከአባቱ ወዴት ይሄዳል? የኛ አባት ጥፋት ስናጠፋ አባቴ ያለ ያነጻኛል ብለን የምንሮጥለት አባት ነው። ኃጢአት ሰርቻለሁ ብዬ ከእግዚአብሔር የምርቅለት አባት የለንም። የኛ ኢየሱስ ኃጢአትም ስናደርግ አባቴ ያለልኝ ብዬ ወደ እሱ ነው እንደምሮጠው፣ ከእሱ አልሸሽም።
Obviously ልክ ነህ።
እንደው ለምን ካልሽ ኃጢአት በበዛበት የእግዚአብሔር ጸጋ ይበዛል ነው የሚለው። አየሽ፣ ኃጢአት በበዛበት የእግዚአብሔር ጸጋ ይበዛል። ኃጢአት ብትሰሪ ብትወድቂ እንደውም ጸጋው ይበዛሻል፣ ይበዛልሻል፣ ሊያነሳሽ ማለት ነው ከዛ ኃጢአት። በነገራችን ላይ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ ምንድን ነው የሚያደርገው ከተባለ አጽናኝ ነው። መንፈስ ቅዱስ መቼ ነው የሚያጽናናሽ? ኑሐሚን፣ መንፈስ ቅዱስ ኃጢአት ስትሰሪ ስትደክሚ አይዞሽ ይልሻል። እንዴት ነው አይዞሽ የሚልሽ? ትነሻለሽ፣ ደም አለልሽ፣ የተከፈለ ዋጋ አለ፣ ትነሻለሽ ብሎ ልብሽን እንደ ይሁዳ ራስሽን እንዳታጠፊ ያደርግሻል ማለት ነው። አየሽ፣ እኛ አማኞች መንፈስ ቅዱስ አለን። ከኃጢአት ስንወድቅ አይዟችሁ ተነሱ፣ ትነሳላችሁ፣ ተስፋ አለ ብሎ የሚያሳየን። ከዛስ የልጁ የኢየሱስ ደም ደግሞ አለ። እሱ ደግሞ ምን ያደርጋል? ከኃጢአታችን ሁሉ ያጥበናል ማለት ነው። ስለዚህ አማኝ በዚህ ህይወት ይመላለሳል ማለት ነው። ገነት ገብቻለሁ እዚሁ ምድር ላይ የሚለውን ዝማሬ በዚሁ አጋጣሚ ጋብዤሻለሁ ኑሐሚኔ። ገነት ገብቻለሁ እዚሁ ምድር ላይ፣ እኛ እዛ ምና እዚሁ ገብተናል።
ያመነ የተጠመቀ ይድናል አይደል?
ጨረሽ? ጨረሽ ጥያቄዎች? እውነት ነው።
አዎ፣ ያመነ የተጠመቀ ስለሚድን
ስለዚህ አምነሻል አይደል?
በዚያ
አምነሻል፣ ድነሻል አንቺ አይደል?
ማለት እኔ በነገራችን ላይ የሚሉት እኔ አንተ በምትለው ነገር እኮ አላምንም አላልኩም።
አይ እኔም እኮ አታምኚም አላልኩም። እንደ አንድ በጌታ እንደሆኑ ወንድም እህት እያወራሁ ነው።
አምናለሁ፣ ግን እኔ ብቻ ለሚለው ቃል በደንብ አስረዳኝ ነበር ያልኩ። እሱን እውነት ለመናገር አጥጋቢ መልስ አላገኘውም። ምናልባት እኔ ይችላሉ ብቻ ለሚለው ቃል ምክንያቱም አሁን አንተ የነገርከኝ እኔ ማምነውን ነው።
ችግር የለውም። አሁን ከተናገርሽው ማለት አሁን በቃ ስለዚህ አንቺ ማታምኚውን አልነገርኩሽም ማለት ነው።
ግን ብቻ የምትለው
አንቺ ማታምኚውን አልነገርኩሽ፣ አንቺ ማታምኚውን አልነገርኩሽም ማለት ነው።
እ?
አንቺ የምታምኚውን ከነገርኩሽ
ብቻ የምትለዋን በደንብ አልመለስክልኝም ነው እንጂ ማለት በደንብ አልመለስክልኝም ላይሆን ይችላል።
አይደል?
እኔ በደንብ አልተረዳሁትም።
ችግር የለም። እሱን እኮ refer አደረኩሽ። እዛው ያለሽበት መካነ ኢየሱስ እነሱ ናቸው እንደውም አምስቱን ሶሎዎች በደንብ አድርጎ አስረግጦ የሚያስተምሩት። እነሱን ጠይቂያቸው፣ ቄሶችን ጠይቂ፣ እነሱ ያብራሩልሻል፣ ያስረዱሻል። የመዳን ትምህርት ከልሹ ገባሽ? ከዚህ በፊት የተማርሽውን የመዳን ትምህርት ከልሺ። መካነ ኢየሱስ ያሉ ቄሶች ወንድሞቻችን መምህራኖቻችን ናቸው። እንወዳቸዋለን፣ እናከብራቸዋለን። እዚህ ውስጥም አለ ናቲ የሚባል የመካነ ኢየሱስ አገልጋይ ገብቶ የሚያስተምረን የሚመክረን፣ እሱንም ከፈለግሽ ሊያስረዳሽ ይችላል። ይሄ ነው ሀሳቡ ማለት ነው።
እሺ ተባረክ። አክብረህ ስላመጣህ በጣም ነው የማመሰግነው። እውነት በጣም አክብርልኝ ሜሎስ።
ምንም አይደል ነው። አሜን። ጸጋ ይብዛልሽ።
አሜን።
አሜን።
ተባረክ። እሺ
ጸጋ ይብዛልሽ። በቃ ይህን ጌታ እስከ መጨረሻው ይዘሽ ቀጥይ።
እሺ።
እሺ እሺ። እንዴት ነው የምትወጪው? እንዴት ነው ማስወጣሽ? ይሄን ነገር
የመጨረሻው አንድ game ተጫውተህ ትወጣለህ። አንድ game እንጫወት።
Okay፣ እሺ፣ ይቻላል።
የመጨረሻ እሺ።
በ game ልትቀጠቅጪኝ ነው? አይችልም ብለሽ
አይ በ game አልቀጠቅጥህም፣ አይዞህ።
እሺ፣ accept ነው። Okay። እስቲ የቅድሙን መዝሙር ክፈችልን። ገነት ገብቻለሁ እዚሁ ምድር ላይ የሚለውን የእንትና ነው አይደል? እኔ እኮ መዝሙር ላይ ችግር አለብኝ። እስቲ ታች ርዕሱን ንገሩኝ። የሀና ነው?
Guys
ሊሊ ነው? Okay፣ ሊሊ ተበላው።
ማን?
የሊሊ ርዕሱን ንገሩኝ። ርዕሱን የሊሊን
Guys
የሊሊን ርዕስ።
ልንሸነፍ ነው already። አረ እኔ ቤት ያላችሁ ሰዎች
አለ ርዕስ የሊሊን እንዴ! የሁሉ ወንጌል አማኝ ርዕሱን አያውቀውም? ገነት ገብቻለሁ ነው የሚለው ርዕሱ። Okay፣ እንደዛ አይመስለኝም ነበር። እሺ ሊሊ እንደገና አመልክሃለሁ የሚለው እንደገና እወድሃለሁ ነው። አታምታቱኝ። እኔ ነው እንደ እወድሃለሁ። Okay እሺ፣ እኔ እኮ ርዕሱ መስሎኝ።
Guys ኧረ በደንብ tap አድርጉ። እኔ ጋር 1000 ምናምን ሰው አላችሁ። አንዴ
እንደገና አመልክሃለሁ የሚለው
እሺ።
ሸውዱኛላችሁ። እሺ።
Guys በደንብ tap አድርጉ።
እየሄዳችሁ
ኧረ በደንብ ጋር ያላችሁ ሰዎች በደንብ tap አድርጉ። Screen ኑ በደንብ በደንብ።
እኔ ጋር ያላችሁ ቤተሰቦች ኑሐሚን ጋር እየሄዳችሁ የእሷንም tap እያደረጋችሁ በጌታ አንድ ነን፣ ቤተሰብ ነን እንዴ ቤተሰብ ነን፣ በጌታ አንድ ነን።
ኧረ guys ኧረ guys
እየገባችሁ እሷንም gift ስጡልኝ በእኔ ስም በእኔ ስም።
Guys መቶ ሀምሳ guys 150 አይሞላም አይሞላም። 1150 target በስመ አብ ወልድ
መዝሙሩስ?
አንበሳ ካልወረደ አይሞላም። ይኸው guys 115 ይቀራል ይቀራል። Guys timing፣ guys timing። ኧረ ተው ተው ተው፣ ይቀራል ገና አለን 20 ሰከንድ አለን። ይሄ እንትን ይላል መሰለኝ እንትን ነው መሰለኝ ሜሉስ cover ነው።
ምንድን ነው? አረ የራሴ ሊሊ የለም።
ግን ራሱ
እሺ ችግር የለም።
ቆይ Guys, 1150 አበባ already we can obviously መሙላት አንችልም። ይኸው። Guys, tap screen, guys፣ በደንብ tap፣ በደንብ በደንብ። ኧረ እናሸንፈው guys፣ ኧረ እንቅጣውና በደንብ በደንብ tap screen, guys፣ በደንብ tap። መሸነፍ ማለት
አይ ደስ ይላል።
ኧረ guys በደንብ እኔ ጋር ያላችሁ ሰዎች ተው፣ በደንብ tap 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 tap። በደንብ tap አርጉ፣ በደንብ። ኧረ በስመ አብ tap የለውም። ተው ተው፣ በደንብ በደንብ መሸነፋችን ነው guys። በደንብ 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 guys, tap the screen። ፍሬ የማያፈራ ሁሉ ይቆረጣል። እሺ፣ አዎ ይቆረጣል። አሜን ሎሲ።
የሰው mind ሁሉ ለመቆረጥ ነው የሚያህል ሰው የሚቸገረው።
አረ ቃል ነው።
እንደው ህይወት ይሻላችኋል።
ደጋግሞ እየተጻፈ ስለነበር ነው። እና ደግሞ ያው ፍሬ
በቃ ይሁንላችሁ፣ ትቆረጣላችሁ እናንተ፣ እኛ ደግሞ በጌታ ነን በይልኝ።
እ? ተሸነፍን guys።
አይ።
እንድገም።
እሺ።
እ?
አይ ቢበቃን ጥሩ ነው። እኔ ብዙም game ይብቃን ይብቃን ነው አሚን።
እሺ ሜሎሲ thank you።
ግን ያው ቅድም እንዳልኩሽ ነው አሚ፣ በቃ አባቶችን ጠይቂ፣ መምህራኖችን ጠይቂ፣ የበለጠ እነሱ ያስረዱሻል። እሺ በዛ መንገድ እንትን እንላለን። ግን እንደ ወንድም አንድ ነገር ብቻ ልበልሽና ልጨርስ። አንድ ነገር ብቻ 20 ሰከንድ።
እሺ።
Mind ኣችን ሁልጊዜ ጽድቁ ላይ focus ያድርግ፣ ህይወቱ ላይ focus አታደርግም እያልኩሽ አይደለም። እሺ እንድታጸኝ ስለምፈልግ ነው። Mind ኣችን ለሚሰሙ ሰዎች ማለት mind ኣችን ሁልጊዜ ጽድቁ ላይ ህይወቱ ላይ focus ያድርግ፣ ክርስቶስ ላይ focus እናድርግ። አሁን የሚጠቀሱ ለመጥቀስ ራሱ የሚፈለጉ ጥቅሶች ምንድን ናቸው? ላለመግባት የሚደረጉ ጥረቶች ናቸው ያሉት ማለት ነው። አንቺን እያልኩሽ አይደለም፣ አንቺን እያልኩሽ አይደለም። እሺ ከታችም እያየው ስለሆነ ነው። ማለት በክርስቶስ ድኛለሁ የሚል ጥቅስ ቅድም የጠቀስኩት ኤፌሶን 2:8 ላይ እየተጠቀሰ አይደለም። የሚጠቀሱ ጥቅሶች ሁሉ ላለመግባት የሚደረግ ጥረት ነው የሚመስለው። ክርስቶስ ደግሞ በየትኛውም ሁኔታ እንድንድንለት ነው የሚፈልገው። ስለዚህ mind ኣችን sin conscious እንዳይሆን፣ ኃጢአት conscious እንዳይሆን እና በነገራችን ላይ ሕግ በተሰበከበት ቦታ ላይ ሁሉ ሰው የሚያስበው ኃጢአትን ነው። ጸጋ በተሰበከበት ቦታ ላይ ሁሉ ደግሞ ሰው የሚያስበው ጽድቅ ነውና ኃጢአትን ሁሉ የምታስቡ ሰዎች የሚሰበክላችሁ ሕግ መሆኑን ላሰምርበት ፈልጋለሁ። ጌታችን ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለሙም ያድናል። እርሱ ብቻ መድኃኒት ነው። እርሱን ያልተቀበላችሁ ትቀበሉ ዘንድ የኔም የኖሃሚንም ጥሪ ነው። በክርስቶስ ያልሆናችሁ ሰዎች ጌታ ኢየሱስን ተቀበሉ፣ የዘላለም ሕይወት ይሆንላችኋል። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ከሰማይ በታች ሌላ የለምና እርሱ ብቻ ሊቀ ካህናችን፣ እርሱ ብቻ መድኃኒታችን፣ እርሱ ብቻ አዳኛችን።
ወልድ ያለው ሕይወት አለው፣ ወልድ የሌለው ሕይወት የለውም። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ህብረት ከሁላችን ጋር ይሁን። ወድሻለሁ። ጸጋ ይብዛልሽ። በውስጥ ደግሞ እንመካከራለን። መልካም ጊዜ። እሺ፣ ቻው። መግባት ነው መውጣት አላቅም። በዚህ ላይ መውጣት አላቅም፣ መግባት ብቻ ነው። አንቺ በቃ ይሄ መልእክት ነው፣ የዘመኑ መልእክት የተዋጀ ነው።
እንትን ላድርገው። ሰው ላስገባ
Hi ኖሚ።
አለሁ።
Yeah, እንዴት አመሸሽ?
እግዚአብሔር ይመስገን።
Yeah, it was nice። አሪፍ ነበረ ውይይታችሁ። So ጥሩ ነው ያቀረብሻቸውም ጥያቄዎች የተመለሰ ልጁ ባይመልስልሽም so የጠየቅሽው ግን በጣም mature በሆነ ሁኔታ ነው የጠየቅሽው። ግን ከጠየቅሻቸው ነገሮች ውስጥ almost all አልተመለሱም። እያንዳንዱ ባነሳሻቸው ነገሮች ውስጥ ለምሳሌ አንቺ አስቀድሞ ስለ እምነት እምነት የመዳኛ በር እንደሆነ አልካድሽም። ሌሎቹም የክርስቲያን ህብረቶች ለምሳሌ ኦርቶዶክሳውያንን ጨምሮ ያምናሉ እምነት መግቢያ በራችን እንደሆነ። ነገር ግን አንድ ሰው ሲያምን ምኑን ነው የሚያምነው? ካመነስ በኋላ ምን ይከተላል ለሚለው ነገር ነው ያልመለሰልሽ። አንደኛው እሱ ነው። ሁለተኛ ደግሞ ከእምነት በኋላ ስለ መዳን የጠየቅሽው አለ። አንዱ ድህነት ስንል ፓኬጅ ነው። በዛ በድህነታችን ውስጥ ደግሞ ምን ምን ይከሰታል? ለምሳሌ አንቺ የጠየቅሽው አለ፣ ድህነታችን ይወሰዳል አይወሰድም? አንድ ሁለተኛ ድህነታችንን በስራ መግለጽ አለብን የለብንም? ሶስተኛ ጥያቄ የጠየቅሽው እነዚህ ነገሮች ነበሩ። በተጨማሪም የማቴዎስ ወንጌል ምዕራፍ 25 ላይ ያስቀመጥሽለት I think እሱም ሳያውቀው ቀርቶ አይደለም። ክርስቶስ ሲመጣ አስቀድሞ ያላመነ ሰው ገና በምድር ላይ እንዳለ ተፈርዶበታል ይላል። ማለት ያላመነ ከአሁን ነው የተፈረደበት ባለማመኑ የተነሳ። ክርስቶስ ለፍርድ የሚመጣው ባመኑ አምነናል በሚሉ ሰዎች መካከል ነው። ባመኑ ሰዎች መካከል ደግሞ ሲመጣ የሚጠይቀን የእምነታችንን ብዛትና ማነስ ሳይሆን እሱ አስቀድሞ ወደ ድነት መግቢያ በራችን ነው። ከዛ በኋላ ግን ያለውን ሰዎች ድነታቸውን ፈጽመዋል አልፈጸሙም፣ በእምነት ገልጸዋል አልገለጸም። ቅድም የያዕቆብ መልእክት ምዕራፍ 2ም ላይ ስታነሽለት I don't know ምን አድርጎ እንዳሰበው አላውቅም እንጂ የተጻፈው ለእኛ ለክርስቲያኖች ነው። የምዕራፉ መጀመሪያ ላይ ሲጀምር ወንድሞች ሆይ ብሎ ነው የሚጀምረው። ወንድሞች ሆይ ብሎ እኛን ክርስቲያኖች ነው። So የተጠየቀውም የነበረው የመጽሐፉም ዓላማ የተጻፈለትም ለእኛ ለክርስቲያኖች ነው። So በዛ ውስጥ እምነት የሌለው ስራ የሌለው እምነት ቢኖር የሞተ ነው ብሎ አስቀምጧል። So I think ይህንንም አስቀምጠሽለታል፣ አልመለሰም። ተጨማሪ በነገራችን ላይ ከእምነት ጋር እኛ አንዱ የምናያይዘው ነገር ቢኖር ፍቅርና ንስሐን ነው ከድነታችን ጋር። ገላትያ ምዕራፍ 5 ከቁጥር 6 ጋር ከእምነት ጋር አብሮ ፍቅር አለ። ምን ይላል? ከፍቅር ጋር አብሮ የሚሰራ እምነት ወይ
ይቅርታ ይቅርታ፣ 2 ደቂቃ እንትን pause ላርግ
Yes.
ላስተካክል። ይቅርታ በጣም።
የጠየቀችው ጥያቄ ምንም አይነት ምላሽ አላገኘች። እውነት ለመናገር እኛ እንደታዘብነው። እስኪ የእሷን response ደግሞ እንጠይቃለን። ምን ያህል አግኝተሻል፣ ምላሽ አግኝተሻል ወይስ አላገኘሽም የሚለውን ነገር እናያለን። ግን generally የነበሩትን ጥያቄዎች almost ሜሮል ማነው ሜሎስ አቧክቶት ነው የወጣው። Literally almost ተመሳሳይ እምነት ነን ብሎ ከሚያስቡ ሰው እንኳን ተጠይቆ ለዛ አልመለሰም። በጣም easy ለሆኑ ነገሮች ውስጥ ለምሳሌ አንድ ደፍሮ ድነት ይነጠቃል የሚለው ነገር መመለስ አልቻለም። ሁለተኛ ክርስቶስ እንኳን አስቀድሞ በኋላ ዘመን ሲመጣ ለየትኛው ፍርድ እንደሚመጣ እንኳን መረዳት አልቻለም። የማቴዎስ ወንጌል ምዕራፍ 25 ላይ ያለው የተጠቀሰው ላላመኑ ሰዎች ነው ብሎ ነው ያስቀመጠው። ነገር ግን ቃሉ እንደዛ አይልም። So ባመኑ ሰዎች መካከል ነገር ግን እምነታቸውን በስራ ባልገለጹ ሰዎች መካከል ጌታ ሊፈርድ እንደሚመጣ I think እያወቀ ወደ ማቴዎስ 10 ነው የወሰዳት። ሁለተኛ ነገር ደግሞ ያዕቆብ ምዕራፍ 2 ላይ ያለው I think ትመለስና ለጠየቀችው ጥያቄ ደግሞ ምላሽ
ከሆነ ድምፅ ጠፍቷል።